ሰላም ሰላም፣ ጤና ይስጥልኝ። አብዲና ፓቻንን በአገር ውስጥና በአውሮፓ የተጫዋቾች ዝውውር በአንዳንድ ዜናዎች በጋራ መጥተናል። እንደምን አላችሁ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች? ይህ አብዲራዋ ቲዩብ ነው። እንደምን አላችሁ? ዛሬ በአጫጭር ዜናዎች ነው የመጣነው። የዩራጓዩ ኢማኑኤል ኡጋርቴ ወደ ማንቸስተር ዩናይትድ የሚያቀናበት መንገድና መደላድል በጣም እየተመቻቸ ነው። የማንቸስተር ስብስብ ከጀርባው ምን ይኖር ይሆን? እውነት ኤሪክ ቴናግ ፍላጎትና ሀሳባቸው ይሆን? ይህንን እንቃኛለን። የሊቨርፑሉ የቀኝ መስመርና የወደፊቱ የክለቡ አምበልና ትልቅ ምስል ሆኖ የሚታየው አሌክሳንደር አርኖልድ ወደ ማድሪድ ሊሄድ ይችላል የሚለው ወሬ መብዛቱ፣ ፍሪምፖንግ በሱ ቦታ ከሌቨርኩዘን መፈለጉ ለሊቨርፑሎች አዲስ ራስ ምታት፣ ለሪያል ማድሪዶች አዲስ ብስራት ሆኗል። ኒጎሎ ካንቴ ከአረብ ሀገር ተመልሶ ወደ ለንደን የሚመጣበት ሁኔታ እየተመቻቸ ነው። 20 ሚሊዮን ፓውንድ ወጪ ይሆናል ተብሏል። የተከበሩ የኢትዮጵያ ንግድ ባንክ ስራ አስኪያጅ አቶ አቤ ሳኖ፣ ስለ እርሶም አንድ የምንለው የምናሳስበው ነገር አለ። በአገር ውስጥ ከንግድ ባንክና ከስራ አስኪያጁ፣ ከድርጅቱ ስራ አስኪያጅ ጋር ትንሽ የምናቀርበው ሀሳብ አለ። ሌሎችም ዝውውሮች በመሃል ከተነሱ ከፓቻ ጋር የምናነሳው ይሆናል። እንደምን አላችሁ? ዩቱባችን የሀገር ውስጥና የዓለም አቀፍ እግር ኳስ ዜናዎችን፣ አልፎ አልፎ ደግሞ ፖለቲካዊ ይዘት ያላቸውን ማህበራዊና እንዲሁም ደግሞ ኪነ ጥበባዊ ጉዳዮች ላይ አተኩሮ የሚሰራ ዩቲዩብ ቻናል ነው። አብራችሁን ስለምትቆዩ እንደ ሁል ጊዜው ምስጋናችን የላቀ ነው። ፓቻ እንግዲህ የፓሪስ ሴን ጀርሜን 4 ቁጥር መለያ ለባሽ፣ የኡራጓይ የአማካይ ክፍል ድንቅ ተሰጥኦ ያለው የ23 ዓመቱ ወጣት፣ ለምንወደው ለራሳችን ክለብም ስንመኘው የነበረው ልጅ ከማንቸስተር ዩናይትድ ጋር ብዙም ድምፅ ሳያሰማ ያለምንም ኮሽታ ኦልትራፎርድ የመምጣቱ ጉዳይ የተረጋገጠ ይመስላል። ፊርማውን ባያኖርም፣ ውል ባያስርም፣ ሰነድ ባያጠናቅቁም አሁን ባለው rumors ይሉታል፣ እኛ ጭምጭምታ፣ አሉባልታ ወይም ደግሞ የዝውውር ዜናዎች ተብሎ ነው የሚተረከው። ልጁ የሚጨርስ ይመስላል። ማንቸስተር ዩናይትዶች ይህንን ልጅ ማስፈረማቸው ከዮሮ ቀጥሎ ሶስተኛው ፈራሚ ነው የሚሆነው። ዘርኪዚ አለ፣ ዮሮ አለ። ይሄ ልጅ ከመጣ ተከላካይ፣ አማካይ፣ አጥቂ። ስለዚህ በትክክል ክፍተቶቹ ተለይተው ክፍተቶቹ እየተደፈኑ ክፍተቶቹ እየተሞሉ ያሉበት ሁኔታ ነው ያለው። ስለዚህኛው ዝውውር እናንሳና ቀጥሎ ደግሞ ስለ አርኖልድ እናወራለን።
እሺ፣ እንደምን ቆያችሁ አድማጮቻችን። ፓሪስ ሴን ጀርሜን አባ በማኑኤል ኡጋርቴ ቦታ ቀደም ብሎ ጆዋው ኔቫስን ለማስፈረም ከቤኔፊካ ጋር ከስምምነት ጋር ደርሷል።
ፖርቱጋላዊ የ19 ዓመት
የ19 ዓመት ወጣት ከቀናት በፊት፣ ከ2 ቀናት በፊት ሁለቱ ክለቦች ወደ ጠረጴዛ ወርደው እየተደራደሩ ነው የሚገኙት። ለውል ማፍረሻውም ቀርበው
ወደ ጠረጴዛ ቀርበው ነው። ወርደው ከተባል ፍራሽና ምንጣፍ ሊሆን ነው። አረቢያ መጅሊስ ሊሆን እኮ ፓቻ።
እሺ።
ወደ ጠረጴዛ ቀርበው በጠረጴዛ ዙሪያ ነው የሚባለው። ወርደን ካልክ አንድ ወደ ሁለተኛ ዲቪዚዮን፣ ሁለት ወደ አረቢያ መጅሊስ ወይም ወደ ፍራሽ ነው።
እሺ።
ደግሞ ፍራሽና አረቢያ መጅሊስ ላይ የኢራን የሳውዲ ክለቦች ይሆናሉ ውል የሚያስሩት። ቀጥል።
እና የጆዋው ኔቫስን ዝውውር ፓሪስ ሴን ጀርሜን ለማድረግ ከቤኔፊካ ጋር እየተደራደረ ነው። 70 ሚሊዮን እና ሪናቶ ሳንቼዝን ለቤኔፊካ በማቅረብ ተጫዋቹን ለማስፈረም የውል ማፍረሻው እስከ 115 ሚሊዮን ዩሮ ነው እና ትላልቅ የእንግሊዝ ክለቦችም ነበሩ። ነገር ግን የተጫዋቹ ኮንትራት ማፍረሻ ክፍያ ከፍ ያለ ስለሆነ ከዝውውሩ ወጥተው ፓሪስ ሴን ጀርሜን እሱንና ቪክተር ኦሲሜንን ለማስፈረም ተቃርቧል። ይህንን ተከትሎ ነው እንግዲህ አባ በቦታው ማኑኤል ኡጋርቴ መጀመሪያ በፓሪስ ሴን ጀርሜን እዛ ቦታ ላይ ነበር የሚጫወተው። ተጫዋቹን በይፋ ለመልቀቅ ፓሪስ ሴን ጀርሜኖች ወስነዋል እና አሁን በዚህን ሰዓት ደግሞ ተጫዋቹ በብቸኝነት እየተደራደረም ግንኙነት።
እያደረገ የሚገኘው ከማንቸስተር ዩናይትድ ጋር ነው። ተጫዋቹ ምናልባት በቀጣይ ቀናት ከፓሪስ ሴን ጀርሜን ፍቃድ ስለተሰጠው ከማንቸስተር ዩናይትድ ጋር በግል ጉዳዮች ሁሉ ተስማምቷል። ሁለቱ ክለቦች ደግሞ በ70 ሚሊዮን ዩሮ እስከ 58 ሚሊዮን ፓውንድ ፓሪስ ሴን ጀርሜን ይፈልጋል። እንግዲህ የማንቸስተር ዩናይትዶች አዳዲስ ስራ አስኪያጆች የድርድር አቅማቸውን በዮሮ ላይ አሳይተዋል፣ በዚርኪዚ ላይ አሳይተዋል። ምክንያቱም ከሻምፒየንስ ሊግ ውጭ ያለ ክለብ ሆኖ ሻምፒዮንስ ሊግ ውስጥ ያሉ ክለቦችን አሸንፎ እየረታ ነው ዝውውሮችን እያደረገ የሚገኘው።
ድንቅ ተደራዳሪ።
አዎ፣ በተለይ አባ ዘግይቶ የወጣ መረጃ ቢሆንም የዮሮን ዝውውር ለማጠናቀቅ ማንቸስተር ዩናይትዶች የመጨረሻ ደቂቃ ከሊቨርፑልና ከማድሪድ አባ ይሄ ርብርብ ተደርጎ ነበር። ዝውውሩን ሊያስቆሙ ወይ hijack አድርገው ለራሳቸው ሊወስዱ ሊጠልፉ ማለት ነው። እና የመጨረሻ እንዲህ አይነት አባ ጠንካራ ድርድር ሲኖር ቀጥታ ደውለው contact ያደረጉት ኡመር ባራዳ ናቸው። የክለቡ የበላዩን አስተዳዳሪ ሆነው የተሾሙት CEO ማለት ነው። አንዳንዴ አባ አቅምን የቱ ጋር መጠቀም እንዳለብን ከዚህ በፊት የምናስታውሰው የማንቸስተር sporting director የነበሩት ተጫዋቾችን ለማስማማት ለማደራደር የሚፈልጉት ከግል ጥቅምና ከ sponsorship ጋር በተያያዘ ነው። ይሄ የግሌዘር ቤተሰቦችን ውጫዊ ጉዳይን ካፒታላቸውን የሚያገዝፍ እንጂ ሜዳ ላይ ባለው እንቅስቃሴ ታሳቢ የተደረገ ዝውውሮች አይደረጉም በብዛት ማንቸስተር ዩናይትድ ቤት። እና የእነዚህን ሰዎች የድርድር አቅምም ያሳየ ነው የዮሮ። ዩጋርቴን በተጨማሪ ዩቬና ሊቨርፑል በቅርበት የሚፈልጉት ክለቦች ናቸው። ነገር ግን የማንቸስተር ዩናይትዶች ለድርድሩ መቅረብና ተጫዋቹን ደግሞ የመፈለጋቸው ጉዳይ ሲታይ አሁን ላይ ባለው ሁኔታ ከሆነ ደግሞ ማኑኤል ኡጋርቴ ወደ ዩናይትድ የመዘዋወሩ እድል ከየትኛውም ጊዜ በኋላ አሁን ሰፍቷል ማለት ነው።
አዎ።
እና በተመሳሳይ ደግሞ በፓሪስ ሴን ጀርሜን ቤት ሁለት አይነት ሀሳብ ይነሳል። በኡጋርቴን ሉዊስ ኤንሪኬ የሚጠቀሙበት መንገድና ተጫዋቹ መጫወት የሚፈልግበት ቦታ አልተጣጣምም እና ተጫዋቹ በቂ የመጫወቻ ደቂቃና የሚፈልገውን ስፍራ በተለይ ይሄ 6 ቁጥር ቦታ ላይ ልጁ potential ኡን በስፖርቲንግ ሊዝበን ቤት በደንብ አሳይቶ ነው ወደ ፓሪስ ሴን ጀርሜን የተዘዋወረው። ተጫዋቹን ደግሞ ለትችት ያበቃው ጨዋታ ምንም እንኳን የፓሪስ ሴን ጀርሜን ብልጫ ከፍ ብሎ ቢታይም አባ እናስታውሳለን ከኒውካስል ጋር በሻምፒዮንስ ሊግ ጨዋታ 682 የተሳኩ ፓሶች የተደረጉበት፣ ብዙ ሙከራዎች የተደረጉበት፣ ነገር ግን ኒውካስል ውጤታማ ሆኖ 4-1 ያሸነፈበት ጨዋታ። ከዛ ጨዋታ ጀምሮ ነው አባ ከሉዊስ ኤንሪኬ ጋር ውዝግብ የተጀመረው በተጫዋቹና በኤንሪኬ መካከል። እና አሁን ላይ ደግሞ በፓሪስ ሴን ጀርሜን ቆይታው ደስተኛም አልነበረም። ደቂቃዎችንም እያገኘ አይደለም። ተጫዋቹ በአካል ብቃትም መሀል ላይ በሚሰጠው ሚና ብቁ ነው። በተለይ ደግሞ አባ ከሉዊስ ኤንሪኬ አጨዋወት መንገድ ይልቅ ለእንግሊዝ ፕሪሚየር ሊግ አጨዋወት fit የሚያደርግ የአማካይ ስፍራ
እኔ ለሁለቱም ይሆናል። ምክንያቱም በልጁ ውስጥ ያለው የ pass accuracy፣ ከጓደኞቹ የሚቀበልበት space፣ የሚሰጥበት መንገድ፣ በአጠቃላይ ለሀገራችን አድማጮችም የኳስ መረዳቱ ላቅ ያለ ልጅ ነው። ስለዚህ የግል ግጭት ካልሆነ ፓሪስ ሴን ጀርሜን ውስጥ አጨዋወቱ አይከብደውም። አሁን እዚህ ሲመጣም ብዙ የሚቸገር አይመስለኝም።
ምክንያቱም አባ አሁን ካሴሚሮ ከሳውዲ ፕሮ ሊግ ዩናይትድ አሁን እንትን ጥያቄዎች እየመጡለት
እዛም አይመጥንም ነው የምለው እኔ።
አሁን እኮ ካሴሚሮ
ሳውዝ አፍሪካ ምናልባት ደግሞ ሊግ ካለ እዚህ ዚምባብዌ ምናምን ካልሆነ ለብራዚልም ለሳውዲም ለአሜሪካም ሊግ አይመጥንም።
አሁን ላይ እኮ አባ አሁን ላይ ባለው ሁኔታ ከሆነ ካሴሚሮን እንደገና ሌላ ጨዋታ ይሄ ማንቸስተር በወዳጅነት ጨዋታዎች ባለፈው ሰኞ ባደረገው 1-0 ሲሸነፍ በወዳጅነት ጨዋታ ነው። ግን አሁንም ያ በተመሳሳይ ሜዳ የመስፋት ጉዳይ ኡጋርቴን አባ በጣም የማንቸስተር መልማዮችን አዳዲሶች የምታደንቀው ሜዳ ይሄ የማንቸስተር ትልቁ ችግር አማካዩና ተከላካዩ አጥቂውን የሚያገናኙ የአማካይ ስፍራ የስድስት ቁጥር ሽፋን የሚሰጠው አማካይ ሜዳው ሰፍቶበት ይሄ ከ angle angle የሚጣሉ ኳሶችን ለመቆጣጠርና balance ለማድረግ ይሄ በአካል ብቃትም በፍጥነትም ወርዶ መገኘቱ ማንቸስተር እንደ መንገድ ቀጥ ብሎ የሚታለፍ ቡድን አዎ።
ነው ብሎ የታየ ነው። እኛ replay የምናውቀው ከግብ፣ ከእንቅስቃሴ፣ ከጉዳት ወይም ጥሩ እንቅስቃሴ ከታየ በኋላ የሚደረግ የዘገምተኛ እንቅስቃሴ ወይም በ slow motion እንቅስቃሴው ሲደገም ነው። 90 ደቂቃ የእሱ እንቅስቃሴ slow motion ነው።
በተመሳሳይ ደግሞ አባ ይሄ ልጅ ደግሞ የተካነው ምን እንደሆነ ታውቃለህ? የራስ የመጫወቻ ክልል ውስጥ ይሄ ወጥ የሆነ በሆነ intensity መጫወት የሚችል፣ ቦታው ላይ aggressive ም ሆኖ መጫወት ይችላል። Team ኡ ደግሞ ኳስ ሊቆጣጠር ካለ በበቂ ሁኔታ pass ማድረግ ይችላል። የኡጋርቴ መምጣት አባ በትልቅ አስተዋጽኦ ያለው ለማይኑና ለብሩኖ ፈርናንዴዝ ነው። ሽፋን በመስጠት ይታወቃል። አሁን ፓሪስ ሴን ጀርሜን አባ ይሄ ወደ 4-4-2 ከ6 ቁጥር ሚና ይልቅ በሁለት 8 ቁጥር ለመጫወትና ይሄ deep lying playmaker aggressive ሳይሆን destroyer ሳይሆን እንደ ጆዋው ኔቫስ አይነት፣ እንደ ዛቢ አሎንሶ፣ እነ ፋቢያን ሩይዝ አይነት ወደኋላ በጥልቀት የሚጫወቱ፣ በመንጠቁ ብዙ የማይሳተፉ ነገር ግን balance ኡን በኳስ የሚጠብቁ። ይሄ ልጅ ግን aggressive መሆኑ aggressive ን መቀላቀሉ አንዳንድ አባ ይሄ ለሊጉ፣ አዎ፣ ይሄ አባ tight ሆኖ ለሚጫወት ቡድን በመልሶ ማጥቃት የሚል አይተህ ከሆነ አባ በኮፓ አሜሪካ ከብራዚል ጋር box to box ኡራጋይ ተጫዋችም ወጥቶባት በተሻለው ሁኔታ ብራዚል
ይሄ box to box እናንተ አንድ ቀን እንፋለማለን ብያለሁ። ፈረንጆቹ ለሽያጭ ያመጡት ቋንቋና ደናቁርታቸውን በአውሮፓ ሊግ ውስጥ ለመሰቅሰቅ የሚጠቀሙበት ቋንቋ ነው። Box to box መድረሱ አይደለም ቁም ነገር። ይሄ እነ ዋይናልደም እነ ራይስ ላይ በዋቴ የዓለምን football ያደነቆሩበት መንገድ ነው። Box to box እኔ አልስማማም። ዓለም ተስማምቶ ይሆናል። ያለመስማማት መብት አለኝ። በሱ አንድ ቀን ፕሮግራም ይዘን በደንብ ብንወያይ ደስ ይለኛል። የማንቸስተር ዩናይትድ ዝውውር አንድ ሻምፒዮንስ ሊግ ነው የሚጫወተው ፓሪስ ሴን ጀርሜን። ዮሮ ሊቨርፑልና
ሊልም ሻምፒዮንስ ሊግ ነው።
ሊቨርፑልና ሊቨርፑልና ሪያል ማድሪድም እምቢ ብለው ነው ወደ ዮሮ ወደ ማንቸስተር የመጣው።
ቦሎኛ ነው።
ዚርክዚም ከቦሎኛ ጋር ሻምፒዮንስ ሊግ መጫወት ይችላል። በድርድሩ መሀል ሊያነሱ የሚችሉት ምንድን ነው? ሻምፒዮንስ ሊግ መጫወት ይፈልጋሉ። አስገብተህ ተጫወታ የሚሉ ይመስለኛል።
ልክ ነው
በቃ ሻምፒዮንስ ሊግ መጫወት ከፈለክ በዚህ ዓመት ተጫወት፣ ለሻምፒዮንስ ሊግ ክለቡን አብቃ። በሚቀጥለው ዓመት ሻምፒዮንስ ሊግ አንተው አስገብተህ የምትጫወተው ሊግ ስለሆነ በራስህ ጥረት እየተሰናዳ ሻምፒዮንስ ሊግ እስከምትገባ በ rhythm ገብተህ ለምን አትጫወትም የሚሉ ይመስለኛል ተደራዳሪዎቹ።
ስታንዳርዱን
ነገር ግን የማንቸስተር ዩናይትድን ዝውውር ስናይ እውነት ለኤሪክ ቴንሃግ ነው እንደሚሰናዳው ይሄ መላምት ስለሆነ ዝም ብለን አንስተን የምናልፈው ነው። ሊመጡ ያቀባበሉ አሰልጣኞች ኖረው ይሄ ሰውዬ ታይቶ ኤሪክ ቴንሃግ ካልተስተካከለ፣ ካልተመቻቸ፣ ውጤቱ ደግሞ እንደ አምናው የሚንገዳገድ ከሆነ ለማሰናበትና ለሚመጣው አሰልጣኝ ምቹ እንዲሆን ጥሩ መደላድል ለመፍጠር የሚደረጉ ዝውውሮች ይመስላሉ። ማንቸስተር ዝውውሩ አላጠናቀቅም፣ ገና የሚቀሩ አሉ። እነሱም እንደደረሱን እንግዲህ ምናመጣ የምናቀርብ ይሆናል። የካንቴ ወደ ዌስትሃም መምጣት፣ የአርኖልድ ወደ ማድሪድ የመሄድ ዜና አለ። እስኪ እሷን ባጭሩ እናውራ።
እሺ አባ፣ የአርኖልድ እንግዲህ ከቀን ወደ ቀን አባ ዜናው ከፍ እያለ መጥቷል። ወይም ይሄ ጭምጭምታው አባ እውነት የመሆኑ ጉዳይ ከፍ እያለ መጥቷል። ማድሪድ ፍላጎት እንዳለው ከወራት በፊትም አንስተናል። በተለይ በቀኝ ስፍራ ማድሪድን የመሰለ ትልቅ ቡድን ስታንዳርዱን የጠበቀ fullback ይፈልጋል። ልክ እንደነ ካርቫሃል፣ ከካርቫሃልም የተሻለ በተለይ አዲስ ለመገንባት ያሰበው የፊት መስመርና የአማካይ ስፍራ ቦታ ላይ በበቂ ሁኔታ ይሄ አደረጃጀቱ ከኋላ ጀምሮ የተቀናጀ። አሁን እኮ ማድሪድ አማካይና ፊት ለፊቱ አስተማማኝ ነው። ተከላካይ እኮ አስተማማኝ አይደለም። ጥራትም ይጎለዋል። ጉዳቶች አሉ። በተጠናቀቀው የውድድር ዓመት ሚሊታው ተጎዳ፣ አልባ ተጎዳ። ናቾንና ቹዋሚኒን እያፈራረቀ ነው ከሩዲገር ጋር ሲጠቀም የነበረው። በቀኝ fullback በኩል ደግሞ ካርቫሃል ነው። ከ1 ዓመት ከ2 ዓመት በላይ ማድሪድ ቤት ብዙም አገልግሎቱ ከፍ ብሎ ሊታይ የሚችል አይደለም። ስለዚህ ያን ቦታ አባ ከፍ አድርጎ በጥራትም ለመገንባት ማድሪዶችን አይተህ ከሆነ አባ አዲሱ ስትራቴጂ የዓለም ገበያ ይሄ አባ የአረቦቹም ገንዘብ ከመጣ በኋላ አሜሪካኖቹም ከፍ ያለ ክፍያ እየተከፈለ ትላልቅ ተጫዋቾችን እየወሰዱ ነው።
ማድሪድ world class የሆኑ ተጫዋቾችን በኮንትራታቸው መጠናቀቂያ አካባቢ የቡድኑን ጉድለት መሰረት ያደረገ ጥናት አድርጎ ከየቡድኑ ኪሊያን ምባፔና በአንተ በነፃ ካገኘ ዓለም ላይ ማድሪድን ብቃት እኮ ነው የምታደንቀው። ባፔ እስከሚመጣ ድረስ ግን 3 ዓመት ነው ባፔና ማድሪድ ሲወሩ የነበሩት። በ3 ዓመት ውስጥ ሁለቴ ሲያያዝ የነበረው፣ በ3 ዓመት ውስጥ ግን ሁለቴ ሻምፒየንስ ሊግን አንስቷል። ስለዚህ ጉድለቱ ባፔ ብቻ አይደለም፣ ወይም ማድሪድ ባፔ ጎሎት አይደለም፣ ሻምፒየንስ ሊግም እያነሳ ነው። ነገር ግን ቀጣይ ረጅም እቅድ ስላለው ቡድኑ እንደ ቡድን እንዲቀጥል በዚህ ውጤታማነት ጥራት ያለውን ተጫዋች ማምጣት ያስፈልጋል። አንዱን ባፔን ከፊት አሳክተዋል። መሀል ላይ በተጠናቀቀው የውድድር ዓመት ቤሊንግሃምን አመጡ። አሁን የተከላካይ ስፍራው የማድሪድ ትልቅ ትኩረት ተሰጥቶበት እየሰሩ ነው የሚገኙት። በዚህ በኩል ደግሞ እንደነ ዩሪ ካላፋት አይነት በምልመላቸው በኩል ውጤታማ የሆኑ የእግር ኳሱ ቤተሰብ በየክለቡ ቢኖረው ተብሎ የሚመረጥ ትልቅ ባለሙያ ነው አባ። ወጣት የሆኑ ከመላው ዓለም ነው አባ። ከ South America ም እያመጡ ነው፣ ከአፍሪካም ይመለምላሉ። አሁን ደግሞ ወደ ትላልቅ ክለቦችም ድረስ ገብተው በባየር ሙኒክ አልፎንሶ ዴቪስ ኮንትራቱን እስከሚያጠናቀቅ ጠብቀው በነፃ ሊያዘዋውሩ ነው።
የአርኖልድንም አሁን ነቅንቀው እንደ ባፔ የሚቀጥሉ ዓመት፣ ምክንያቱም አንድ ዓመት ውል ነው የሚቀረው። ስለዚህ በአንድ ዓመት ውል 50 60 ሚሊዮን ከፍሎ ሌላ ክለብ እንዳይወስድ አደንዝዞ ተጫዋቹን በነፃ መረከብ በራሱ ከምናየው በአጠቃላይ አሁን ዓለም ላይ የምናየው የማድሪድ ዝውውር አልፎንሶ ዴቪስ አምና የትም መግባት ይችላል።
ከፍ ባለ ክፍያ።
አርኖልድ ዘንድሮ የትም መግባት ይችላል። ባፔ የትም እግሩ ተስሞ እነ ሳውዲ ያቀረቡት ወደ 1 ቢሊየን እነዛን በሙሉ በመተው ማድሪድን መጠበቅ ይሄ ከባድ የድርድር፣ ሁለተኛ ደግሞ በበጎ ጊዜ የተገነባው ስሙን ክብሩን ጠብቆ እኚህ ሽማግሌ ፍሎሬንቲኖ ፔሬዝ የማስኬዳቸው ጥበብ በእጅጉ ይወደዳል።
ደሞዝ
አንዳንድ የክለብ ስራ አስኪያጆች እኛ ሀገር ያሉት እኛ ከሌለን ክለብ ሊፈርስ ይችላል በሚል ክለቡን በራሳቸው ዙሪያ አድርገው እንደ ራሳቸው ካፖርት ሲያወልቁት እንደሚወልቅ፣ እነሱ ሲወጡ እንደሚወልቅ፣ እንደሚሰቀል አድርጎ የሚገነቡ አሉ። እንደዚህ አይነት መሰረት ያለው ነገር መስራት ለነገሩ 34 ትሪሊየን ዓመት ቢቆይም የኛ ሊግና የማድሪድ ጋር ማገናኘት አይቻልም። ዓለም ይፈጸማታል እንጂ በዛን ሰዓት አዎ፣ ይሄ ምንድን ነው መሰለህ የሀብት የገንዘብ የስቴዲየም የምናምን አይደለም፣ brain ነው። በቃ ይሄ የ IQ ጉዳይ ነው። ካንቴ ወደ ምንወደው ሊግ ሊመጣ ነው መሰለኝ እንግዲህ ፈቃደኛ ከሆነ አይናፋሩ፣ አድፋጩ፣ ድካም አልባው ዌስትሃም እንግዲህ ካንቴ ባለበት ዋንጫ አይጠፋም ስለሚባል የ FA Cup ኡንም ለመውሰድ ይሆናል እንግዲህ በ20 ሚሊዮን ፓውንድ እየጠየቁት ነው።
አዎ አባ፣ የአርኖልድን ሀሳብ ለማጠቃለል አባ፣ አርኖልድ በአንፊልድ ነው ያደገው። የርገን ክሎፕ ነው ያሳደጉት። የእሳቸው ምክርም አለ። የእሳቸውም መሄድ በዚህ ዝውውር ላይ ትልቅ advantage ሊኖረው ይችላል፣ ተጽዕኖ ሊኖረው ይችላል። ማለት ማድሪድ ይህን advantage ሊጠቀም አድፍጦ የጠበቀ ይመስላል። ምክንያቱም አባ አዲስ አሰልጣኝ፣ አዲስ መንፈስ፣ ቡድኑ እንደ አዲስ መገንባት የሚፈልግ ብዙ ጉዳዮች አሉ። ከዚህ ጋር ተያይዞ ምናልባት አርኖልድ እንዲቆይም ይመስላል አባ ክሎፕ ሳላ፣ ሮበርትሰን፣ አሊሰን እያሉ ወስዶ አምበልነቱን ለሱ አሳልፈው የሰጡት። ስለዚህ አንዳንድ ጉዳዮች አሉና ከዚህ ጋር በተያያዘ ምናልባት እኔ የግል ስጋቴ አባ ኮንትራቱን በዘንድሮ የውድድር ዓመት የማያጠናቅቅ ከሆነ፣ ማለት የማይፈርም ከሆነ፣ በቀጣይ የውድድር ዓመት ምናልባት ማድሪድ እንዳይወስደው።
እኔ የሚቀጥለው ዓመት ነው ይሄዳል ብዬ ማስበው። አርኖልድ የሚቀጥለው ዓመት ይሄዳል። የርገን ክሎፕ የሚቀጥለው ዓመት ማድሪድ ይገባሉ ነው ብለው የኔ ስሜት።
ይሄም ሊሆን ይችላል።
አዎ፣ የፕሪሚየር ሊጉን የእንግሊዝ ፕሪሚየር ሊግን እናጠናቅቅና ወደ ሀገር ውስጥ ለመግባት የካንቴን አጭር የዝውውር
እሺ፣ የዌስትሃም አዲሱ አሰልጣኝ ጁኒየር ሎፕቴጌ እንግዲህ አባ እቅዳቸው አስደናቂ ነው።
በጣም።
ኪልማንን ከወልቭስ አምጥተዋል። ይሄ ምርጥ ከሳሊባ እኩል የሊጉን 38 ጨዋታ
ኮሪያዊው።
አምበል የወልቭስ ቲም እሱ ወደ ማርሴይ ነው የሚሄደው።
የወልቭሱ ቺያን ወደ ማርሴ ነው የሚሄደው። ነገር ግን የካንቴ ዝውውር ኪልማንን ተከትሎ ወደ ዌስትሃም ይመጣል ተብሎ ነው የሚጠበቀው። እና ይሄ አባ ከዴቪድ ሞይስ ስንብት በኋላ እነዚህ ክሪስቶፈር የሚባሉት አዲሱ sporting director እና የዌስትሃሙ የበላይ ስራ አስኪያጅ ቲሞ ስቴንዲተን ከመጡ በኋላ ዌስትሃም በዝውውሩ በኩል የሚያደርገውን ንቃት አጠናክሮ ቀጥሏል። ከኪልማን በኋላ እንግዲህ ኒንጎሎ ካንቴ ሌላኛው የዌስትሃም ፈራሚ ይሆናል ተብሎ ይጠበቃል። በዚህ በኩል ደግሞ ጁኒየር ሎፕቴጌ ሌሎችን ተጫዋቾችን እየተመለከቱ ለክለቡ አስተዳዳሪ ለቲሞ ስቴንዲተን እያቀረቡ ነው የሚገኙትና እነዚህ ሁለት ባለሙያዎች ቅንጅትና ድርድር የጀመረው ከዴቪድ ሞይስ ስንብት በኋላ ሳይሆን ቀደም ተብሎ የተጀመረ ድርድር ነው። ሁለቱ ባለሙያዎች መካከል ቲሞ ስቴንዲተን በዴቪድ ሞይስ የአጨዋወት መንገድ፣ የአሰራር ዘይቤ ብዙም ደስተኛ እንዳልነበሩ ከመጡበት ጊዜ ጀምሮ የሚጠቀስ ነበር። በስተመጨረሻም ውጤታቸው ጥሩ ሳይሆን ቀርቶ እኚህን እግር ኳስ ባለሙያ አሰናብተው አዲስ ስፔናዊ በጥሩ የአጨዋወት መንገድ የምናውቃቸው በሲቪያ፣ በፖርቶ እና የሲቪያ፣ የፖርቶ አሰልጣኝ እኚህ ትልቅ እግር ኳስ ባለሙያ ወደ ዌስትሃም መምጣታቸው በርካታ ጉዳዮች ይቀየራሉ ተብሎ ይጠበቃል። ምክንያቱም ዌስትሃም በተለምዶ የምናውቀው ያጨዋወት መንገድ ከነሳም አላርዳይስ፣ እነ ዴቪድ ሞይስ እንደው ትንሽ መጥተው ማኑኤል ፔሌግሪኒ ዌስትሃምን ቀይረው ነበር። ያው ውጤት ሲጠፋ እሳቸውም ተሰናበቱና የኚህ ባለሙያ ወደ ዌስትሃም ቤት መምጣት ልክ እንደ ማንቸስተሮቹ፣ እንደ ሊቨርፑሉ ስናነሳው እንደነበረው ትልቅ sporting director ነው። በነገራችን ላይ በቅርብ ሳምንት ውስጥ ከየትኛውም የተሻለ መረጃ በ sporting director ነት ሙያ ላይ የሚሰሩ ባለሙያዎችን በመላው ዓለም የሚገኙትን አውጥተን ወደ እናንተ ይዘን እንመጣለን። ይሄ እግር ኳስ ውስጥ በአሰልጣኝ ወይም በተጫዋቾች ብቻ ተጽዕኖ ውጤት ሊመጣ አይችልም እና እነዚህ ባለሙያዎች መኖራቸው እግር ኳሱን ምን ያክል በመላው ዓለም እንዳሳደገ የምናየው ጉዳይ ነው። እና ይህን አሰራር ደግሞ ወደ ሀገራችን ብናመጣ አንዱ ሊቀረፍ የሚችልበት ዘርፍና ችግር ነው ብለን ስላመንን ከዚህ ጋር በተያያዘ የምናነሳው ጉዳይ ይኖራል እና የዌስትሃሙን እስቲ ባለሙያ ቲሞ ስቴንዲተንን በቅርበት ተከታተሉት። ከምልመላው ከተጫዋቾች ዝውውር ጀምሮ ያለውን የድርድር አቅም፣ ደክላን ራይስን ከ70 ሚሊዮን 105 ሚሊዮን መሸጥ የቻለ፣ መሐመድ ኩዱስ፣ ጁሊያን አልቫሬዝ፣ ይቅርታ አልቫሬዝ ከአያክስ እንዲሁም ሌሎችን ተጫዋቾች በዌስትሃም ቤት በዘንድሮ የውድድር ዓመት አካቶ ነገር ግን በዴቪድ ሞይስ የቅንጅት ጉድለት ብዙም ውጤታማ ሳይሆን እነ ዋርድ ፕራውስን አስደናቂ ዝውውሮች ማድረግ የቻለ ትልቅ እግር ኳስ ባለሙያ ነው። በማንቸስተርም በሊቨርፑልም ቤት በ sporting director ነት ሙያ እንዲቀጠር ጥረቶች ሲደረጉ ነበር። ግን ምንም እንኳን እሱ በቦታው ላይ መቆየትን ስለመረጠ ነው ዌስትሃም ቤት የቆዩና የዌስትሃም ለውጥ ከአሰልጣኙ ጀምሮ ሳይሆን ከተጫዋች ዝውውር ነው የዛሬ ዓመት የጀመረው እና አሁን ደግሞ በተቀናጀ ሁኔታ እየሰሩ ነው የሚገኙት። ጁኒየር ሎፕቴጌ ዌስትሃምን ወደ ተሻለ ደረጃ ሊያሻግሩ እንደሚችሉ እግረ መንገዳችንን ፍንጭ ሰጥተን እናልፋለን። አባ፣ በእኔ በኩል ያለው ይሄ ነው። አንተም ደግሞ የምታነሳው በስተመጨረሻ የሀገር ውስጥ የዝውውር መንገድ አለ። በተለይ ከንግድ ባንክ ጋር ተያይዞ ከሰሞኑ የሚወጡ መረጃዎችን አያይዘ እስቲ የተወሰኑ ሀሳቦችን አንሳና ፕሮግራማችንን እናጠቃልል።
የኢትዮጵያ ንግድ ባንክ ስራ አስኪያጅ አቤ ሳኖ ለሳቸው አንድ ማሳሰቢያ፣ ምክር አይደለም ማሳሰቢያ። ምክንያቱም ከታችኛው ዲቪዚዮን መጥቶ ክለባቸው በፕሪሚየር ሊጉ በመጀመሪያው ዓመት ዋንጫ ማግኘቱ በእግር ኳስ ውስጥ የሚያስፈልጉ አራት የትኩረት አቅጣጫዎች አሉ። ፓቻ፣ ኳስን መውደድ፣ ኳስን ማስተዳደር፣ በስፍራው መገኘት፣ ለክለቡ የሚያስፈልገውን መዋቅራዊ ለውጥ ለማድረግ ሰው መመደብና ተነሳሽ መሆን፣ ከባጀት ጀምሮ ትኩረት የሚያደርግ ሰውም የሚከታተል እሳቸውም በአጠቃላይ ውጤት ሊገኝ የቻለበት መንገድ ከአሰልጣኙ ጥረት፣ ከተጫዋቾቹ ጥራት፣ ከእሳቸው ትኩረት ጋር በተያያዘ ስለሆነ ልናመሰግናቸው ይገባል። ነገር ግን በቅርብ ዓመታት ከልምድ እሳቸው ይህንን በትኩረት ላይከታተሉ ስለሚችሉ በኢትዮጵያ እግር ኳስ ውስጥ ለውድቀትና ለዚህ ለዋጋው ግሽበት መነሻ የሆነው የኮሎኔል አወል በደደቢት የፈጠሩት ለውጥና ነውጥ ነው።
ከፍተኛ ዋጋ መክፈል ጀመሩ። የተጫዋቾችን ደመወዝ ጣራ አስነኩ። ከዛ በኋላ ሌሎች በከነማና በህዝብም አንልም፣ በከነማና በዞን በወረዳ ባጀት የሚንቀሳቀሱ ክለቦች የመንገዳገዳቸው ሚስጥር ደደቢት በሰቀለውና የሌሎቹ ውጤት ማሽቆልቆል ከአገሪቷ የግብይት ዋጋ ጋር የተያያዘ መሆኑን አቤ ሳኖ ሊረዱ ይገባል። ጊዮርጊስ የክለቡ የበላይ ጠባቂ ለተወሰኑ ቀን ማረፊያ ቤት መቆየታቸው ክለቡን ምን ያህል እንዳንገዳገደው የአምባሪቾ፣ የወልቂጤ፣ የሆሳና፣ የሻሸመኔ፣ የሌሎችም ክለቦች 6 ወርና 5 ወር ደሞዝ ያለመከፈል፣ መኪናዎቻቸው፣ ሰርቪሶቻቸው፣ አሰልጣኝና የቡድን መሪዎቻቸው በዕዳ የመያዛቸው ጉዳይ አገር ውስጥ የተፈጠረው ክለቦች የሚያስገቡት 5 ሳንቲም በሌለበት የተንቻረረው የዋጋ ንረት ትኩረት ይፈልጋል። በዚህ በኩል እርሶን ማስረዳት፣ ለእርሶ ይህን ሀሳብ ማቅረብ ለቀባሪው እንደማርዳት ነው። የሀገሪቷ ትልቅ ኢኮኖሚስት፣ የሀገሪቷ ትልቅ የቀመር አዋቂ ይሄ ጉዳይ በድፍረት ለእርሶ መንገር አያስፈልግም። ነገር ግን ካሎት እግር ኳሳዊ ስሜትና ፍቅር፣ ክለቡ ካመጣው ውጤት አንጻር፣ በዘንድሮም ዓመት የሻምፒየንስ ሊግ ተወዳዳሪ በመሆኑ፣ በአፍሪካ ሻምፒዮንስ ሊግ ነው ያልነው፣ በመሆኑ ክለቡን በተጠናከረ ሁኔታ በአፍሪካም አዲስ ታሪክ ለመጻፍ ጥረትና ፍላጎት ሊኖር ይችላል። ነገር ግን በሙሉ በሀገሪቷ ያለው ሊግ ወደ ማጎሳቆል ሊሄድ ስለሚችል የ financial system ኡ ላይ ለእርሶ በድጋሚ ይህንንም መንገር አያስፈልግም። የሌሎችንም አቅም ያገናዘበ ሊሆን ይገባል። ምክንያቱም ከዚህ በፊት ያየናቸው ምሳሌዎች ነግረናል። እንዲሁም ደግሞ በሀገሪቷ ምጣኔ ሀብትም ለአንድ ተጫዋች ምን ያህል መከፈል እንዳለበት ፌዴሬሽኑ ያስቀመጠውን ባጀት ሕግና ደንቡን መከተልም እንደ ሕግ ለማክበርም ተገዢ መሆን ያስፈልጋል። ምክንያቱም በአሁኑ ሰዓት መክፈል ስለተቻለ ብቻ መክፈል አይደለም። የሚከፈለውም የህዝብ ንብረት ነው፣ የህዝብ ሀብት ነው። ስለዚህ ጥንቃቄ ተደርጎ የሀገሪቷ ሊግ በሁለትና በሶስት ክለቦች መካከል የሚደረግ ውድድር ሆኖ ቅዳሜና እሁድ ዲኤስቲቪም ወደ ሀገሩ፣ ክለቦችም ወደ ቤታቸው፣ ደጋፊም ወደ አፎቱ ይገባና ሁለት ቡድኖች ብቻ እየተጠራሩ እየተደዋወሉ እንደ ጤና ቡድን የሚጫወቱበትን ጊዜ እንዳንናፍቅ ጥንቃቄ ያደርጉ ዘንድ በወንድማዊ ምክሬን ነው ማስተላለፍ የምፈልገው። ምክንያቱም ክለቦቻችን ራሳቸውን በገቢ የመቻል system አልዘረጉም። በዚህ ክለቦ ምሳሌ እንዲሆን የገቢ መፍጠሪያ ዘዴ፣ የስቴዲየም የመለማመጃ ሜዳ ግንባታ፣ ታዳጊ ፕሮጀክት ላይ ቢያተኩሩ ክለቦም የአገሪቱ እግር ኳስም ሊያድግ ይችላል። ለአንድ ተጫዋች በወር 1 ሚሊዮን ብር መክፈል እንግዲህ አንዲት አይን ያላትን እናት በ34 መርፌ አይኗን መቧጠጥ አይነት ነው የሚሆነው። ይሄ ተገቢ ስላልሆነ በዚህ መልክም ያደገ እግር ኳስ ዓለም ላይ የለም፣ የእኛም ሊያድግ አይችልም። ስለዚህ በኢትዮጵያ እግር ኳስ ውስጥ የፈጠሩትን ንቅናቄ፣ የፈጠሩትን ስቴዲየም ተገኝቶ ስራ አስኪያጆች እንደዚህ የክለብ የመስሪያ ቤቱን አባላት አነሳስቶ መለያ አልብሶ አዲስ መንፈስ መፍጠሩ ሁሌም በኢትዮጵያ እግር ኳስ ታሪክ ውስጥ በበጎ ሊወሳ የሚችል ነው። ባለው ደግሞ አሁን ከዚህ በኋላ ባለው የፋይናንስ ጥንቃቄም ተገቢውን ጥንቃቄ በማድረግ የሀገሪቷን እግር ኳስ እንዲታደጉ የድርሻውን እንዲወጡ እንጠይቃለን። ምክንያቱም በአግባቡ የሚደረጉ ጤናማ እግር ኳሳዊ ውድድሮችን ማየት ነው የሚያስፈልገው። የኛ ከጤና ቡድን ትንሽ የዘለለ ለ professional በእጅጉ የራቀ እግር ኳስ አደረጃጀት ስለሆነ የሚታዩት የገንዘብ ቁልሎች ከእግር ኳሱ ውጭ ያሉ፣ ከእግር ኳሱ ጋር ብዙ ግንኙነት የሌላቸው ሰዎች የሚጠቀሙበት የገንዘብ ማዕከል እየሆነ ስለመጣ ይህንንም መጠበቅ ይህንንም መቆጣጠር ከሙያ አንጻር እርሶ ላይም መደበኛ ግዳጅም ሊሆን ስለሚገባ ይህንን ለማሳሰብ ነው። አድማጮቻችን፣ የአገር ውስጡን ባጭሩ የውጩን ደግሞ በስፋት አየን። አብዲና ፓቻነን በአብዲ ራዋ ቲዩብ አባትና ልጅ የሚያዘጋጁት የዩቲዩብ ቻናል ነው። ለሀሳባችሁ ለአስተያየታችሁ ሁሉ ከልብ እናመሰግናለን። ሰላም ቆዩ።